አባ ይዙለዋለሁ። ተማሪዎቹ ምን ምን ሰርታችኋል? እስቲ በእናንተ ጊዜ።
ተጽዕኖ እየፈጠሩብኝ መጡ የማያቸው ነገሮች። ምክንያቱም ህዝብን የምታግዘው ሀገርን የምትረዳው በቻልከው ነገር ሁሉ መሆን መቻል አለበት።
ቀጥታ ወደ ሚዲያው ብቻ ነው የወጣው። ነጋዴም ሆነ ነበር።
ፍትህ ለሚፈልግ ተማሪ ነው የቆመው። እዚህ ጋር እኔ ወጥቼ ወደ ሚዲያው ብሄድ አንድ የሚተካ አቃቤ ሕግ አይጠፋም።
Social media በየጊዜው እያደገ ሲመጣ ለሰው ያቀለለው ነገር አለ። ምን የታዘብከዋል እዛ ውስጥ እንዳለ ሰው?
ህይወቴን በሌላ መልኩ እየደጎምኩ ህዝብና ሀገርን ደግሞ በሚዲያው ለማገልገል ነው የወጣሁት። 10 ብር 5 ብር ከየሱቁና ከየበረንዳው እየተሰበሰበ ቤተክርስቲያኑ ከነበረበት በተሻለ ተገንብቶ ገንብቶ አስረክብ። ስህተት ነው። ልጆቹ በስሜት ያደረጉት ነገር ነው።
ቤተ ክርስቲያን አልተቃጠለም ያኔ?
ተመታ የተባለ መስጊድ ነው። ሞት የተባለም ልጅ ሙስሊም ነው። ልጁንም ኦርቶዶክስ አደረጉት፣ ሟቹንም መስጊዱንም ቤተክርስቲያን አደረጉት። ሐቁን ሚዲያ ላይ መግለጽ ነበረብኝ።
ለአንተ ኢትዮጵያዊነት ምን ማለት ነው? እስቲ።
እኔ የብሔር ፖለቲካ ህወሓት በዘረጋው መልኩ ትክክል ነው ብዬ አላምንም። እኔን አክብሬ ሌላውን ማክበር ካልቻልኩ ኢትዮጵያዊነት አይደለም።
ብሔርተኝነትና ኢትዮጵያዊነትን አንድ የሚሆኑበት ወይም የሚለያዩበት ነገር አለ ለአንተ?
ይህን የሚዘግብ የጽንፈኛ ሚዲያ የለም።
የማልደራደርባቸው ያልከኝ ነገር?
ህዝብና ሀገር መከላከያ ሰራዊት። ህዝብ የመረጠውን መንግስት በትጥቅ ትግል እንዳለው የሚል ማንኛውንም ኃይል የመገዳደር የማስቆም ህገ መንግስታዊ ግዴታ አለበት። ጤናማ ነበሩ ብዬ አያቸው የነበሩ ፖለቲከኞች የአብይ አህመድ ወታደር ይለዋል፣ የብርሃኑ ጁላ ሰፋ ሲል የኦሮሞ ወታደር ይለዋል።
የምትለው መም ይገባኛል፣ የወታደር ልጅ ስለሆንኩ።
የዚህ ብሔርተኝነት አቀንቃኝ ባለቤት የሆነው ሰው ለገዛ አባቱ ለገዛ እናቱ የማይጠቅም ነው።
ያን ክብር ያለውን ዩኒፎርም ለብሰው ክብር ያለውን መለዮ አድርገው በ social media ላይ የማይገባ ስራ ሲሰሩ የሚታዩ ሰዎች አሉ።
አንድ መከላከያ አለማክበር ማለት ይችን ሀገር አለማክበር በግለሰብ ደረጃ።
አሁን ስለሚደረጉ ትጥቅ ትግሎች ምን አስተያየት አለ?
ማን ያተረፈው በትጥቅ ትግል? በየትኛው ዓለም ነው የፖለቲካ ideology ኖሮት ለህዝብ ታገላለሁ የሚል ሰውዬ በግል አካውንቱ ገንዘብ የሚሰበስበው? በገዛ ህዝባቸውን ቁማር አስይዘው በገዛ ህዝባቸው ደም ላይ የሚጫወቱ።
ለምን?
እነ ዘመነ ካሴ ትጥቅ ትግል ውስጥ መግባታቸው ትክክል ነው፣ ለሰላማዊ አማራጭ የኢትዮጵያ መንግስት በሩን ዝግ አድርጓል ነው ያለው። አብሮ ከገዢው መንግስት ጋር ይዋጋ ነበር። ህዝብ ከገዢው መንግስት ጋር ነው አብሮ ያለው።
አሁንም እኮ እሱ የሚያወራው እኮ በትጥቅ ትግል አላምንም።
በጣም ህዝባዊ ድጋፍ አለን በሚባለው ወለጋ ላይ ህዝባዊ ድጋፍ የላቸውም ሸኔ።
በግልጽ እንደነገርከኝ የብልጽግና ደጋፊ ነኝ ብለሃል።
ጠቅላይ ሚኒስትሩ አይመጡም የተባሉበት ቦታ ላይ ደርሰው ጎበኙ።
ብልጽግና አጠፋ በምትላቸው ነገሮች ወቅሰህ ታውቃለህ?
ጠቅላይ ሚኒስትሩም በፓርቲያችን ብዙ ሌቦች አሉ ብለዋል እኮ። ብዙ ሌቦችንም እንዳሉም እናውቃለን።
ስለምንኖርባት ከተማ እናንሳ። ስለ አዲስ አበባ እየተደረጉ ያሉ የኮሪደር ልማቶች አሉ። በአንተ እይታ ምን ይመስላል?
ሲሰራ የሚተቹ ሰዎች ሲያልቅ ፎቶ ለመነሳት የሚያክላቸው የለም። ቀድሞ እዛ አካባቢ የሚደርስ የለም ከነሱ። ልጆቹና ሚስቱን ይዞ የሚመጣ ዲያስፖራ ፒያሳ ገብቶ እናቱን ጠይቆ ስካይላይት ነው የሚያድረው።
ይህ ምን ይላሉ የተሰኘው ሳምንታዊ ዝግጅታችን ነው።